ከመቅዲ አልጠብቅም። ጭራሽ ከሌላ ወንድ ጋር ምናምን እንደዚህ cheat አውዝ ቢላ ቀስ ብዬ ምናምን እንደዚህ ጥጊት ምናምን ብዬ እንደዚህ ጉሊት ብዬ ምናምን ሳይት ራሷ መቅዲ ሆና እናንሰገ በጣም ነው የደበረኝ። በጣም ያሰቃል።
ደግሞ ለሚገፋ መኪና ለኮልኮል በደህና መኪና ቢሆን ጆሲ ሲደውልልሽ አይሰራም ስልክሽ።
እኮ እኔ እኮ በዛ
እኔ block አድርጌዋለሁ
ጭራሽ ብዬ ነበር እኮ። ምን ያህል መቅዲን ታምናታለህ?
ኧረ ተው አትመናት። የሚታመን ሰው ጠፍቶ ነው እሷ የምታምነው።
ኧረ 100,000 ብርማ የለኝም አሁን ከየት አምጥቼ እሰጣታለሁ?
ኧረ ይኸው ይሄን ችጋራምነትህን እኮ ነው የጠላችሁ። ችጋራምነት እኮ ነው እንደዚህ ያስናቀ። ችጋራምነት እኮ ነው በዛች መኪና ያስቀየረ።
የበለጠ ጓደኝነትን ማስበለጥ አለብን።
አይሆንም፣ በእርግጠኝነት አይሆንም።
ነገ እንደዚህ ጨለለት ይሄዳል። ጆሲ ና ና ና ና ና ና ና ጆሲ ጆሲ ጆሲ። አሰላሙ አለይኩም ውድና የተከበራችሁ የጆሲ 27 ቤተሰቦች እንደምን አላችሁ? በሀገር ውስጥም በሀገር ውጭም ያላችሁ ቤተሰቦቻችን ሁላችሁም አላችሁ? እኛ አለን አልሐምዱሊላህ። ዛሬ በአይነቱ ለየት ባለ ቪዲዮ ነው የመጣ ነው። ግን ወደ ቪዲዮ ከመግባቴ በፊት like፣ share፣ subscribe እያደረጋችሁ ጆዬን ወደ 150K እንደምታስገቡልኝ ምንም አልጠራጠርም። ያው በሱ ቤት ከመጣው ቆይቻለሁ። ከኢንዲ ጋም ከተገናኘን ቆይተናል። ድንገት ለ3 ቀን ለ4 ቀን እኔም ሌላ ቦታ ነበርኩኝ እና አልተገናኘንም ነበረ። በጣም ናፍቃችሁኛል። በጣም ነው የምወድክ ወንድሜ፣ የኔ ወንድም ጆሲም ያው እንግዲህ በጣም በብዙ ቪዲዮ ላይ ማለት በምሰራበት ቦታ ላይ ስለ ሁለታቸው ስላለን ግንኙነት ስላለን ጓደኝነት ሳላወራ አልፌ አላቅም እና ዛሬ እስቲ ጆሲዬን prank የምናደርገው ይሆናል። እና ቤተሰቦቼ ባለፈው እንግዲህ በመንትዮቹ እንዴት እንዳደናበረኝ እና እንዳጨለለኝ አይታችኋል። ዛሬ ደግሞ በቃ የመልስ ምት የምሰጠው ይሆናል። ባይነካኝ ይሻላል፣ ባትነካኝ ይሻል ነበር አንተ ልጅ። ይህን ቪዲዮ መቼም ያው በራሱ ቻናል ነው እንዲ post የማደርገው ቤተሰቦቼ እና የምታይ ይሆናል። ዛሬ መቅዲ ጋር መቅዲ በቃ cheat አድርጋብሃለች፣ መቅዲ እንደዚህ አድርጋብሃለች እያልኩኝ ማለት ነው prank የማደርገው ይሆናል። ለመቅዲ ምን አይነት አመለካከት አለው፣ ምን ያህልስ መቅዲን ይወዳታል፣ ያከብራታል የሚለውን አብረን የምናየው ይሆናል። ግን አስረዘምኩባችሁ ቤተሰቦቼ። እስቲ ወንድሜ ሰላም በላችሁ።
አሰላም አሌይኩም ውድና የተከበራችሁ የጆሲ 27 ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን አልሐምዱሊላ። እግሬን እያመመኝ ነው አልተሻለኝም፣ ግን ተባበረኝ። ባለፈ prank አድርጎኛል ልበቀለው አለችኝ። ጆሲም የምንወደው ወንድማችን ነው፣ እሱም የሚታወቅ ነገር ነው፣ ሁላችንም እናውቀዋለን። ግን ደግሞ በሶፊ መጣ፣ ምንም ማድረግ አይቻልም። በቃ እንግዲህ ልበቀልላት ልንበቀለው ነው። እያመመኝ ነበረ። ከዛ በኋላ አረ እኔ ጆሲንማ prank ሳላደርገው እንቅልፍ እየወሰደኝ አይደለም እንዴ፣ በህልሜ እየመጡ ነው፣ መንታ ናቸው ሸይጣን ናቸው እያለችኝ እና በቃ እንደዚህማ እንቅልፍ ከነሳሽ ለምን እሱን እንቅልፉን አንነሳውም? ተባብረን እንቅልፉን ልንነሳው ነው። እና ያው ሶፊ ጋር አንዳንድ ሰዎች ምናምን inbox ላይም ትጽፋላችሁ ምናምን፣ አንዳንድ ሰዎች ደግሞ comment ላይም ደስ ያለውም አለ የደበረውም አለ። የተጣላን የመሰላችሁ ሰዎች ምናምን ያው እንደነገርናችሁ ነው። አልተጣላንም፣ አንጣላም። ወደፊትም ሌሎች ሰዎችም ጋር ምናምን እንሰራለን። ሁሌ ግዴታ አይደለም እኔና እሷ ብቻ ወይ ደግሞ ለሶስተኛ እንደምታውቁት ምናምን ለሶስት ብቻ መስራት ግዴታ አይደለም እና እንደዛ ስለሆነ ነው እንጂ አልተጣላንም። Family ዎቻችን
ቤተሰብ የጠላት ጆሮ ወሬ ይደፋፋል። ያው እኔና ኤንዲዬ አልተጣላንም። በታመመ ሰዓት ከጎኑ ባለመገኘቴ በጣም ነው ማዝነው። ማለት እንዳልኳችሁ ለ3 ቀን ለ4 ቀን ለ2 ቀን ያህል አልነበርኩም፣ እዚህ ውስጥ አልነበርኩም። ለስራ ሌላ ቦታ ሂጄ ነበርና አልነበርኩም ቤተሰቦቼ። ለዛ ነው ኤንዲ ማለት በጣም ለኔ ማለት ቃላት ያጥረኛል ብዙ ጊዜ ብቻ አላቅም። አሁን ላይ ማውራት አልፈልግም ስለሱ። ትልቅ ደረጃ ላይ ደርሼ ምናምን ነው ማውራት የምፈልገው ማለት እና መቼም አንለያይም።
በቅርቡ ነው የምንደርሰው።
ደግሞ በቅርቡ እንደርሳለን ኢንሻአላህ ኢንሻአላህ። በአላህ ተስፋ አልቆርጥም እና አላቅም ብዙ comment ኦች እያየው ነበረ። በውስጥም text እየተጻፈልኝ ነበረ። አንዳንድ ሰው እኔ እና እሱን ለማጣላት እያደረጉት ያሉት ነገር በጣም የሚያስጠላ ነገር ነው። በጣም የሚያስጠላው ግን ምንጊዜም አላህ ከተበዳዮች ጎን ነው። ይህን መቼም መርሳት የለባችሁም። ምንጊዜም ቢሆን ሰዎች ያልሆነውን ነገር በውሸት ብዙ ነገር አድርገው ለመጣል ለማለያየት ይሞክራሉ። ብዙ ነገሮችን ተንከሲስ የሆኑ ስራዎችን ለመስራት ይሞክራሉ። ግን ዛሬ ላይ ተንኮለኛው ሊያድግ ይችላል፣ ነገ ላይ ደግሞ ይሰበራል ተንኮለኛው። ስለዚህ በቻልን አቅም በቃ ያልሆነውን ሆነ ብለን ባናወራ ደስ ይለኛል። ምክንያቱም ሁሌም መልካም ነገር ብናስብ፣ ቅን ነገር ብናስብ ኑሮ ዛሬ አንወድቅም፣ ዛሬ መጥፎ ነገር አይደርስብንም ነበረ። መልካም ነገር ባለማሰባችን ነው እና ሁሌም መልካም የምናስብ።
የሰራነው መልካም ስራ ከመጥፎ ነገር ይጠብቀናል። የሰራነው መጥፎ ስራ ደግሞ መልካም ነገሮች ወደኛ እንዳይመጡ አድርጎ ይጥለናል። ህይወት ይሄ ነው።
ወንድም አለ።
ጥሩ መሆን ለራስ ነው።
አዎ፣ በነገራችን ላይ በቃ ጥሩ መሆን ለራስ ነው። በቻልነው አቅም እኛ የተሰጠን ጊዜ አጭር ጊዜ ነች አይደል እንዴ?
ህይወት አጭር ነው።
አዎ፣ ህይወት አጭር ነች ማለት የድሮ ሰዎች እኮ በጣም 1000 ዓመት ምናምን 100 ዓመት ምናምን ከ100 ዓመት በላይ ምናምን ነው የሚኖሩ። እኛ ደግሞ የተሰጠን እድሜ ደግሞ አነስተኛ ነው። 60 ዓመት ራሱ ፈጣሪ ያደለው ነው የሚኖረው አይደለ? ለዚህ አጭር ጊዜ ደግሞ ምን አለ በቃ ሁሌ መልካም ስብዕና ቢኖረን፣ ሰዎች ባላደረጉት ነገር ባንላቸው፣ ባንወቅሳቸው፣ መጥፎ ነገር ለሰው ባናስብ ባይ ነኝ። እና በእኔና በኤንዲ ሰሞኑን እየተደረገ ያለው ነገር በጣም ነው የሚያስጠላው። በጣም በጣም ነው የሚያስጠላው። እኔ ብዙ ነገሮችን ባይኔ ስላየሁ ነው። እኔ እና እሱ ደግሞ መቼም አንጣላም። እኔ ለእሱ ምርጥ እህቱ ነኝ፣ እሱ ለእኔ ምርጥ ወንድሜ ነው። ሌላ ምንም አይነት relationship መቼም ሊኖረን አይችልም። በሌላ ነገር እያሰባችሁ ነገር የምትጎነጉኑ ሰዎች ደግሞ አላህ ሂዳያ ይስጣችሁ። ምንም አልልም፣ አበዛውባችሁ ቤተሰቦቼ፣ የጆ ቤተሰቦች ተናፍቃችኋል። ለጆ ልደውልለት አላነሳለ እኮ ወንድሜ።
Hello ጆሳሳ።
ወይ brother፣ እንዴት ነሽ?
እንዴት ነሽ? ምርጥ። ጠፋሽ እኮ፣ ቆየህ እኮ ስንት ሰዓት ሙሉ ከደወልንልህ።
አዎ እባክሽ ወደ ቦሌ ሂጅ።
ሄድክ ሄድክ እንዴ?
አሁን ግን እየደረስኩ ነው።
አረቀው እንዴ ፈልጋለሁ ብዬሽ ምንድን ነው ቦሌ የምትሄደው?
እኮ ያቺ የሆነች ነገር እያስጨረስኩ ነበር።
እና አሁን አልደረስክም? ትቆያለህ?
አረ ደርሻለሁ።
ደርሰሃል? እርግጠኛ ነህ ሰፈር?
አዎ።
በቃ እኛ ቤት ጋር።
አንተ ቤት ጋር?
አዎ።
ይሄ በቃ መታጠፊያው ኮብልስቶን ጋር ነኝ።
እና በቃ አፍጥነው አፍጥነው። ቪዲዮን አቁመነው ነበረ። ገና ቦሌ ቢሆን ኖሮ አስበሽዋል?
አዎ፣ እኔ ራሱ ልሄድ ነበረ ትቼው። እና ቤተሰቦቼ አሁን ጆሲያችን ጆሳችን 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 አያ
መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ ቆንጂና ራሱ ነሽ።
እሺ እሺ። ኧረ እንደው ተዘጋጅ ይባላል። እኔ ጠዋት እንደወጣሁ ነው ዝም ብዬ።
ጆሲ አምሮብሃል። ማሻአላህ።
እንዴት ነው?
ስፖርትም እንደጀመርክ ሰማሁ።
አዎ፣ ቤተሰብ ስፖርት ተጀምሯል።
ኧረ እኛ በእኛ ሰፈር ብዙ ሰዎች ምክር እየሰሙ ነው፣ እየተለወጡ ነው። ማሻአላህ።
ማለት ነው። ስፖርት እንድሰራ የገፋፋችኝ እዚህ ጀጀለሶች ናቸው። ሶፊያም በቃ መወፈር አለብህ ምናምን ስትለኝ እሺ አልኩኝ። እንድም እንድሰራ ይፈልግ ነበረ። ብዙ ሰዎችም recommend ሲያደርጉ ከዛ ያው ለመስራት እንትን አልኩኝ። አሁን እየመጣ ነው።
በቅርቡ ያው
በቅርቡ እንዲህ ብዬ ነው የሚሄደው። ማነሽ አንቺ?
እስቲ ቤተሰቦቼን ጆዬ ሰላም በላቸው። ቪዲዮ እየሰራው እያለ ነው የመጣ። እንኳን ደህና መጣ።
በጣም ይቅርታ። ያው ግን ሳትደውሉልኝ አይ እንትን ነው ዘው ብዬ ገባሁ ዋልኩ ምናምን። ይመቻችሁ ብቻ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? አለን እኛ እግዚአብሔር ይመስገን። ያላችሁበት ሰላማችሁ ፍቅራችሁ ይብዛልኝ። እንደዚህ ተሰባስበን ከሰራን ቆየን አይደለ? ያው ከዚህ በኋላ እንሰባሰባለን፣ እንሰራለን እና እንደዚህ አንድ ላይ ሆነን ስላዩ በጣም ደስ ብሎኛል። አትጥፉ አትጥፉ፣ የት እየጠፋችሁ ነው?
ቤተሰቦቼ ከአሁን በኋላ መጥፋት ምናምን የለም።
By the way የእውነት ስነግራችሁ ጌታ እንደዚህ ሰብሰብ ስንል ደስ ይላችኋል እነሱ በቃ ታውቂያለሽ፣ በጣም ነው ደስ የሚላቸው። ስለዚህ እኛ ደግሞ የምንሰራው ለምንድን ነው? እነሱ ለማስደሰት ነው አይደለ? ስለዚህ የእነሱ ደስታ ይሄ ከሆነ እነሱ የሚያስደስታቸውን ነገር ማድረግ አለብን ብዬ አስባለሁ።
ማለት እስከ ዛሬ ጠፋ ነው። እኔም ሌላ ቦታ ነበርኩኝ፣ እሱም ደግሞ አሞት ስለነበረ family ጋር ምናምን ነበረ።
እሱም አሞት ነበረ፣
አንተም ደግሞ ያው በራስ ስራ busy ነበርክና በዛ ጉዳይ ነው እንጂ መቼም ማንለያይ ሰዎች ነን። ኢንሻአላህ አንለያይም ደግሞ።
አዎ፣ ኧረ እንዴ እንደዚህ ይባል ነገር የለም። ማን ደስ ይበለው ብለን አይደል እንዴ?
እንዴ እውነት ነው
ብትቀር የምትቀረው መቅዲ ናት እንጂ።
ኧረ መቅዲዬ ደግሞ ትመጣለች።
በእናትህ ግን ዛሬ በጣም ነው የተናደድኩት። የምሬ ነው።
ማለት ብትቀር የምትቀረው ስትል
እኔ
ስለ ብትቀርም ስለ አሁን ለምሳሌ ያው ልትቀር ትችላለች። እሷ ግን
አይ እኮ እሷ የምትቀረው እኮ class ምናምን ስላላት ነው እንጂ አለመስራት
ቀረች ማለት የሆነ ቪዲዮ አይሰራም ማለት አይደለም። ያው ብትቀር ቀረች ነው።
እንዲ ተው በቃ ማለት እኔ እኮ እንደሷ ምናምን አልጠበቅኳትም።
አልገባኝም። አይ መቅዲንማ ምስኪን እኮ ናት ባይዘ።
ኧረ አንተ ምስኪን ትላለህ። ምን ምስኪን ናት? ስኪን ናት እንጂ አንተ የማታውቀውን ነገር ነው ዛሬ እኔ እና እሱ ያየ ነው። ግን ይሁን እስኪ በጣም ነው የሚደብረው
ማለት ኧረ ቆይ በነገር አትጀምሩኝ እንዴ አረጋጉት እንዴ።
በቃ የምሬን ነው። እኔ ምንም ከሷ ይሄን ነገር አንተ ግን ወይኔ አንገት ደፊ
አይ እየመጣች ነው ባይዞ ይቅርታ ጠይቃለኝ ምናምን ነገር ብላ እየመጣች አዎ፣ ይቅርታ
ብላለች። በቃ እኔ ሳልነግረው ከጠየቀች
ከኔ ጋር እኮ አውርተናል ማታ ምንም እኮ አልሆነችም።
እኮ እኛ ነን ያየናት። ከዛ ካየናት በኋላ ይቅርታ ካልጠየቅሽ ከእሱ ጋር አብረሽ እንድትሆኚ አንፈልግም ካሁን በኋላ እንድትጎጂው አንፈልግም ስንላት
እኮ እኔ ማለት
አይደለም ምን አጥፍታ ነው ይቅርታ የምጠይቀው?
ኧረ ያጠፋችሁንማ ተው እዚህ ጋር ማውራት አያስፈልግም። ግን በቃ ያጠፋችሁ ጥፋት አለ ትምጣ፣ ይቅርታ ጠይቅክና አብራችሁ ትቀጥላላችሁ።
እንዴ ኧረ እኔ እኮ ምንም አላደረገችም እኮ እንዴ ምንድን ነው የምታወሩት? አልገባኝም ሶፊያ።
በጣም ነው እኮ የሚገርመው። ማለት I don't know ብቻ ራስህን ጠብቅ። እውነቴን ነው የምልህ እኔ ወንድሜ ነክ እንድትጎዳ ስለማልፈልግ ነው። ሲቀጥል ደግሞ እኔ ይሄን ከመቅዲ አልጠብቅም ጭራሽ ከሌላ ወንድ ጋር ምናምን እንደዚህ cheat አውዝ ቢላ። አንተ ግን እንዴ ሀገር አጥፊ ግን ማለት አንገት ደፊ አንገት ደፊ ሀገር አጥፊ ነው ለካ።
ሀገር አጥፊ መኪና ደግሞ መኪና ምን መኪና ብርቅ ነው እንዴ? መሪ ብርቅ ነው እንዴ?
እኮ እየነዳች ምናምን እንደዚህ
በልጅነታችን እኛም እኮ ነድተን ያደግነው ማለት አሁንም ደግሞ ወደፊት ደግሞ ገንዘብ ሲኖረን መግዛታችን መንዳታችን አይቀርም እና መኪና ብርቅ ነው
እንዴ?
አይደለም። ምንድን ነው የምታወሩት?
መኪና አንቺ ባለፈ ነዳሽ ምንድን ነው የተለየ ነገር አለው?
መቅዲ ምን ሆና ነው? ምን ሆና ነው መቅዲ?
ኧረ ምንም ያው
መኪና ስትነጂ ከነዳሽ በፊት የነበረሽ ህይወትና ከነዳሽ በኋላ የነበረሽ ያለሽ ህይወት ልዩነት አለው?
የለም በቃ ማለት እኮ ጭራሽ እንዴት ግን?
ለመኪና ተብሎ ሰው መካድ ምን ልዩነት አለው? ግን እስኪ ቆይ መኪና ስትነጂ ግን እንዴት ነበረ ግን?
ኧረ ምንድን ነው የምታወሩት? በእናታችሁ
መኪና ስትነጂ እንዴት ነበረ ግን? ደስ ይላል?
ምንም በቃ ማለት normal ነው።
ቆይ እስኪ ተረጋጉ።
ሁሉም ነገር ባይ ስትደርሱበት normal
ቆይ አንዴ።
አዎ ማለት አሁን በፊት ተጓጓ ነበር። አሁን ላይ ግን ስለምነዳ ምንም አይመስለኝም።
Normal ነገር።
እሷ ግን በጣም ገረመችኝ። ማለት እንዴት እኮ በዚህ እድሜው ኧረ ብስሚላህ ግን
ለመኪና? ሰው ለመኪና
ቆይ ምንድን ነው ማነው የተቀየረው?
አንተ አይገባም። አንተ መቅዲ በአንተ ላይ በቃ አንተን ለወጠች።
እኮ ምንድን ነው የምትይኝ?
ያውም እኮ መኪናው ደህና መኪና ቢሆን ጥሩ ነው። የድሮ ያረጀ መኪና ማርቼዲስ።
ምንድን የዘጠናዎቹ።
ኧረ እንዲ ሶፊ እህቴ ተረጋጉና አስረዱኝ አንድ ጊዜ።
እኔማ ምንም አልልህም፣ እሱ ያስረዳህ። እኔ በጣም
አይ ጆሲ መኪና አለው ወይ አለች። ለምን እንዲህ ታደርጊያለሽ?
አሁን ባይኖረኝ እኔ ሰርቼ ወደፊት አልገዛም እንዴ ከፈጣሪ ጋር?
ከሌላ ሰው ጋር እኮ እሱን እኮ ነው ማወቅ ያቃታት። እና ጆሲ መኪና አይኖረውም እንዴ ምን ያለ ምናምን ነገር ሰዓት ከዛ አይ እኔ በእግሬ ስንከለከል ልሙትልህ እንዴ እዚህ ፀሐዩ ማጦቀረኝ ምናምን ነገር አለች። ደግሞ እኮ የሚገርም ነገር ምን
ኧረ ይሄን ነገር ያዙና አውሩ። እኔ ግራ እየገባኝ ነው።
አይደለም።
ኧረ ያዘው አንተ ያዘው።
ያዝልን፣ እኛ ደክሞናል ለራሳችን በስንቱ ነገር እንበጠበጣለን። አንተ መኪናው እኮ ደግሞ ደህና መኪና ቢሆን ጥሩ ነው። እየገፋች ከኋላ ከኋላ እየገፋች
ኧረ መቅዲ አታረግም። የምር በእርግጠኝነት ሰው ተመሳስሎባችሁ ነው እንጂ መቅዲ እንደዚህ አይነት ሰው አይደለችም።
እኛ ራሱ ማለት ነው ልክ እንዳንተ መቅዲማ እንዲህ አታደርግም በህልማችን፣ ያ ደግሞ ሰው ተመሳስሎብን መሆን አለበት አለን። ከዛ ቅርብ ብለን ስናያት ያቹ ራሷ መቅዲ ሆና
አረ መቅዲ፣ አረ መቅዲ፣ አረ መቅዲ፣ አረ መቅዲ። እኔማ እኮ የሆነ ያቺን ትናንት አቡቂ ሀናንን አወቅሻት? ሀናን እሷ መስላኝ ነበር እኮ ሀናን ናት ስልሽ፣ አረ መቅዲ ናት ሀናን።
እኔ እኮ መጀመሪያ በህልሜ ነው በሆኔ ነው። ከዛ ነው በቃ እንደዚህ ቀስ ብዬ ምናምን እንደዚህ ጥጊት ምናምን ብዬ እንደዚህ ጉሊት ብዬ ምናምን ሳያት ራሷ መቅዲ ሆና ናሰገ በጣም ነው የደበረኝ። በጣም ያሰቀ
ደግሞ ለሚገፋ መኪና ለኮልኮል በደህና መኪና ቢሆን ኖሮ
እኮ እኔ እኮ በዛ በቃ ይሄን ምስኪን ልጅ መቀየሯ እኮ ነው።
ጆሲ እዚህ ጋር ቆሞ ያ ሰውየው መኪና ውስጥ ቁጭ ብሎ ጆሲ በግርማ ሞገስ ይበልጧል። አይገርምሽ?
አንተ ግን ምን ያህል መቅዲን ታምናታለህ?
ኧረ ተው አትመናት። የሚታመን ሰው ጠፍቶ ነው እሷ የምታመን።
አይደለም እኔ መቅዲ ማን ነው የእውነት ስነግራችሁ ከተዋወቅን በጣም ቆይተናል። እንደዚህ በአመታቶች ነው።
ገብታችኋል? በጣም ብዙ አመት ስለዚህ ማለት ነው እንደዛ ሆና እኔ መቅዲ አንድ ቀን መጥፎ ነገር ስታደርግ እንዲህ እንኳን ሰው ሊነግረኝ ቀርቶ እኔ ባይኔ አይቼ አላውቅም።
አውቃለሁ እኔ እኮ 4 ዓመት እኮ አውቃለሁ።
ትመጣለች፣ ከኔ ጋር እንሰራለን።
አሁን ትመጣለች የለ እንዴ ፊት ለፊት ሁሉ እውነቱን ነግራ ይቅርታ ጠይቃለች። ከዛሬ ነገ ይሻላሻላል ብለን ታገስን ታገስን። ደግሞ ሆዷን ሆዷን ሆድ አንቺ ባለፈ ምግብ እንዴት ነው የምትበላው? ኧረ ኧረ ምግብ፣ ኧረ ምግብ፣ ኧረ ሰው ምግብ እንዲህ ይበላል። ሰው ምግብ እንዲህ ይበላል። እኔ እኮ ምግብ መብላቷ ችግር የለም። ምግብ ይኸውልሽ ሁሉም ሰው ይበላል። ግን እሷ ጆሲ እኮ አንድ ቀን ምሳ ጋብዞኝ አያውቅም። ይኸው እኔ የሚጋብዘኝን አገኘሁ።
እኮ
ኧረ ኧረ
አያስቅም። አንተና
እንዴ እንዴ
ስሬስ ደግሞ ልንገርህ ጆ፣
ደግሞ እኮ በደህና ነገር ብቀይረው በፓስታ፣ ሰውም በፓስታ መቀየር። ኧረ እና ሌላ
አንተ እኛ ይኸውልህ cheat አደረገችብህ።
ተአምር ማለት ነው።
አንደኛ ደግሞ በጣም ብዙ ነገር ዋሽተሃል።
እኔ ላይ ስሚኝ፣ እኔ እኮ ከኔ ጋር እኮ እሷ ምንም እኮ አይደለችም። Just ጓደኛዬ ናት። Cheat ማድረግ መብቷ ነው። ሌላ ሰው ጋር መሄድ
አረ መብቷ ነው እያለ ነው።
እና ግን እኔ ግን መዋሸቷ ለኔ ትልቅ ውሸት ነው።
ያንተስ ከፋ።
መዋሸቷ ለኔ ትልቅ ነገር ነው እንጂ የፈለገችውን ሰው ማግኘት እኮ መብቷ ነው። ግን ለምን ዋሸችኝ? የእውነት አድርገው ከሆነ ለምን ዋሸችኝ? ሲጀመር ብታደርገው ደግሞ እሷ በእርግጠኝነት ትነግረኛለች። በእርግጠኝነት።
አትነግርህም። መኪና ስለሌለው እኔ ካልኩ መኪና ስለሌለው እኔ ደበረኝ ጆሲ ብላለች እኮ።
እና እንዴት እሺ
መኪና ስለሌለ አንተም መኪና ስለሌለ ይሄ መኪና የሆነ ጫማ አድርገህ እየዞርክ እንዲህ እዚህ ውስጥ አከታትም። ለነገሩ ውፍረቷ ራሱ ሆዷን ስለምትወድ እኮ ነው። ወይኔ እንዴት ቻለችበት?
እኮ መቻሉ አይደለም እንዴት ይሄ ልጅ እንዴት በዛ ቀየረችው ነው?
ማስመሰል።
አሁን እኔ አሁን
ያ ደግሞ እኮ ጥቁረቱ፣ ውፍረቱ፣ ፊቱ ማስጠላቱ። ኧረ ኧረ ኧረ
በእናታችሁ ሶፊ ምን እንደምታስጨንቁኝ እንዴ?
አይ በቃ አሁን ቆይ ተረጋጋና ቆም፣ በቃ ቆም፣ በቃ ተረጋጋ። በቃ ለመቅዲ ደውይላ ደውይላ ደርሳለች።
ራሷ ይኸውልህ ራሷ መታ አሁን ይቅርታ ልጠይቅ ነው። ግን ይቅርታ ከመጠየቋ በፊት እኛ እውነቱን እንንገር። እኛ ወንድማችን ነህ፣ እንድትጎዳ አንፈልግም።
እኔ እኮ አንድ የእውነት ስነግራችሁ ማለት ነው እናንተ በእርግጠኝነት ለእኔ አስባችሁ ነው አውቃለሁ። እናንተ ለእኔ አስባችሁ ነው ይሄን ነገር የእውነት መታችሁ ለእኔ የምትነግሩኝ አይደል?
እኮ ግን ደግሞ አንተ ጓደኛችን ነህ።
ቆይ ቆይ አንዴ ዝም በሉ ዝም በሉ። Hello እ ከሰው ጋር ነኝ። ከማን ጋር? ከባለ ሀብቱ ጓደኛዬ ጋር። ስሚ አንቺ እኔ ቪዲዮ ላይ ነው ያለሁት አትቀልጂ።
አላልኩም።
እና ከባለ ሀብቱ
አላልኩም። ለውጥ አለ።
ኧረ እና አሁን ትመጫለሽ አትመጪም? እሱ ነው በመኪና ይዞሽ የሚመጣው። እሺ እሺ፣ ነይ በቃ ነይ ነይ። ይኸው እየመጣች ነው፣ ትነግራለች እንዳለ ያለውን ነገር።
ማን ነው ባለ ሀብቱ? ቆይ
ባለሀብት አለችው። አንቺ ባለሀብት ያን መኪና ያለው ሰው ባለሀብት፣ የድሮ ቮልስዋገን እንዴ እንዴ!
እሷ መሰለኝ።
አይ ኤክሷማ ማርቼዲስ እኮ ማለት ነው።
ኧረ ወፍ አንተ እንደዚህ
ማርቼዲስ አልኩኝ እኮ ተሳስቼ።
ለምንድን ነው ሰዎች ግን ለምንድን ነው አንተ ግን ሰዎች ለምንድን ነው የሚወዱትን ሰው ለብር ብለው የሚቀይሩት? ብር ፍቅርን ይገዛል። ብር በቃ ጓደኝነትን ይገዛል።
እንዴ ከእኔ ጋር እኮ ጓደኛዬ ናት። ግን እንዴት ዋሸችኝ?
ብር እኮ በቃ ብር ይኸውልህ፣ ብር እኮ ይኸውልህ ጆሲ፣ ብር ደስታ ሊገዛ አይችልም።
ለምን ዋሸችኝ?
ብር ደግሞ ፍቅር ሊገዛ አይችልም። ብር ታማኝነትን ሊገዛ አይችልም። ገባህ አይደለም? ማለት እኮ ጓደኝነት ከምንም በላይ ነው።
እሱን ነው የምላችሁ
ከሁሉም ነገር ከጥቅም የበለጠ ጓደኝነትን ማስበለጥ አለብን።
No, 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 አይሆንም፣ በእርግጠኝነት አይሆንም።
እ?
ነገ እንደዚህ ጨለለት ትሄዳለህ።
ቱቱቱቱቱቱ ይላል። ቱቱቱ family ነው። ቱቱቱቱቱ ይላል።
በእውነት አይሆንም።
ወይ ደግሞ 100,000 ብር፣ 100,000 ብር ካለው 100,000 ብር ይስጠኝ እያለች ነበር።
ይስጠኝና በቃ ለሱ ታማኝ ጓደኛ ልሆንለት።
እንዴ ጓደኛዬ እኮ ናት። አሁንም እስካሁን የማውቀው ታማኝ
እኮ አይ
አሁን ታማኝ
ጓደኛዬ
አይደለም።
ጓደኛ
ብር ቸግሮኛል እኔ ታማኝ ልሁንለት 100,000 ብር ይስጠኝ እያለች ነው።
100,000 ብርማ የለኝም አሁን ከየት አምጥቼ እሰጣታለሁ?
ኧረ ይኸው ይሄን ችጋራምነትህን እኮ ነው የጠላችሁ። ችጋራምነት እኮ ነው እንደዚህ ያስናቀ። ችጋራምነት እኮ ነው በዛች መኪና ያስቀየረ።
አይደለም እንዴ እና ታዲያ ከሌለ ከየት አምጥቼ እሰጣታለሁ? ግን እሷ ያለው ነገር በግልጽ ብትነግረኝ የሆነ ሰርተህ ማምጣት እንችላለን አይደል እንዴ? ግን አሁን በዚህ ሰዓት አምጣ ብትለኝ ከየትም ላመጣ
እኔም እኮ እንደዛ ስላት ጊዜ አልሰማሽም? ታግሳችሁ እኮ አብራችሁ ሰርታችሁ መለወጥ ትችላላችሁ። አይደለም እሱ አንቺም መኪና ይኖርሻል፣ ሁለታችሁ መኪና ይኖራችኋል ስል የዛሬ 40 ዓመት እኔ እንዲህ እንዲህ እያልኩኝ ካረጀው በኋላ መኪና ለሚገዛው ደግሞ እሱን ሰው ብዬ አላለች።
እኮ እኔ ያናደደኝ እኮ ይሄ ነው።
ጌታን በጣም ማመን እየከበደኝ ነው እንዴ።
እኛም በሰዓቱ ማመን አቅቶን ነበር።
አዎ።
እየቆየ ነው ነገሮች።
የእውነት መቅዲ እኔን ወንድሜ የምትለኝን ሰው ሸውዳኝ ብዙ ነገር ዋሽታለች እኮ እያላችሁኝ ነው።
እሷም አላመነችም። ሲጀመር እንዲህ አጉልቻ ያለች እኮ ማነ ደመቁ እስቲ መነጽሬን አቃብለኝ ብላ ነው ያየችው።
እኔ እኮ ግራ ገብቶኝ እኮ ነው እስቲል እስካሁን ድረስ በቃ ረጋ ብዬ ለማሰብ እየሞከርኩ ነው። የምር አቤት ሰው ግን የሚታመን ሰው በቃ ጠፋ። አይ አባዬ።
ቆይ ልደውልልህ። የእውነት አታረጉም። በእርግጠኝነት ሰው ተመሳስሎባችሁ ነው።
አታረገውም።
ሰው ተመሳስሎባችሁ።
ተመሳስሎብን።
አውርተን ጨርሰን ተግባብ። አሁን እቺ ልጅ ልትመጣ አይደለም።
የሚለኝ እንዲህ ደግሞ እናንተ ይሰራል። እስኪ ደውለን።
አይ አሁን ይኸውልህ እንትን ነው።
አይ የኔ ይሰራል።
እየፎገረችን ነው። ስለዚህ በቃ እኔ አሁን ደግሞ እግሬን እያመመኝ ስለሆነ እንሂድ።
አሬ እንዲህ እንደዚህ ብላችሁ የት ነው የሚሄደው? ቆይ።
አይ እኛንም የምንሄደው እኮ አንተ ከፈለክ እዚህ ቆም።
አንተ ቆመህ ጠብቃት፣ እኛ እንሂድ።
ቆመ ስትጠብቃት ነው ስትንከረፈፍ።
እንደዚህ ነው የእናንተ ጓደኝነት?
አይ ቆመ ስትጠብቃት ስትንከረፈፍ ነው አንዱ ሙጭልፍ አድርጎ የወሰደብህ። ሲጀመር ነቃ በል አልን።
ነቃ ልል አልክ።
Hello ወይ።
እኔ እኮ ስደውላት መስመር ትይዟል። እንዴት ሰራልህ አንተ?
ጆሲ ሲደውልልሽ አይሰራም ስልክሽ። እኔ block አድርጌዋለሁ።
እኔ ጭራሽ ብዬ ነበር እኮ።
Block።
አያምንማ።
ጆሲን block እና አሁን ትመጫለሽ አትመጪም? ቆይ ቆይ አንዴ አንዴ ቆይ አንዴ።
ተረጋጋ።
ትመጫለሽ አትመጪም? ቆይ።
አላልኩም መጀመሪያ ብዬሃለሁ።
እ? አትመጪም እንዴ? ጠብቁኝ፣ ይቅርታ ጠይቋለሁኝ በቪዲዮ ምናምን ነገር ስትይ አልነበር እንዴ? ገደል ግቡ፣ ገደል ግቡ፣ እኛን ገደል ግቡ።
እንዲህ በእናትህ አገናኝ አገናኝ።
ቆይ ቆይ ቆይ።
ቆይ እናዳምጥበት እናዳምጥበት።
ጆሲ። ጆሲ የሚግባ።
አሬ እንዲህ በእናትህ አንተ አምጣው።
እኛን
ሶፊ ስትቀር ገደል ግቡ።
አረ እንደዚህ አትልም በእናትህ ምንድን ነው?
ቻው ቻው ቻው። ሁለተኛ እኔ አጠገብ እንዳትደርሺ እንዳትደውይልኝ። እሺ። ኧረ ሰው ግን ይገርማል።
አይ እኔ ብዬ ነበረ። በቃ እንሂድ። እኔ አልተናገርኩም። አንተ
እኔ የምትመጣ መስሎን ነው እኮ፣ የምትመጣ መስሎን ነው። ይቅርታ የምትጠይቅ መስሎን ነው። አትመጣም። በቃ እንኪ ዝጊው። በቃ የአንቺ ቤት ነው። በቃ ዝጊው።
በእግዚአብሔር ደውሊ፣ ድጋሚ ደውሊ ደውሊ።
ኧረ በቃ እሷን ሰው ብዬ block አደርጋለሁ።
አቦ በእግዚአብሔር በእናትህ ትላለች እሷ እኛን እንዴት ትደፍራ እንደዚህ ለማለት በቃች?
ኧረ በጭራሽ። አይገርምም? አይገርምም?
አንተ ለምን አታምንም? ሲጀመር ለምን ሰው
ኧረ እኔ እስቲል ነው አሁን ራሱ እሷ እየመሰለች
እመን ትድናለህ።
ሰማሃት እኮ በጆሮክ።
አልሰማኋትም። ድምጿን አልሰማሁትም።
ሰማሃት እንዴ? ሰማ በደንብ ነው የሰማኸው። ለምን አልሰማህም? በደንብ ነው የሰማኸው።
ኧረ አታደርገውም። በእርግጠኝነት መቅደም እንደዚህ አታደርግም። በእርግጠኝነት አታደርግም። እኔ አውቃታለሁ። ገብቶሻል። ብዙ ጊዜ ነው ጓደኛዬ።
ወይኔ ወንድሜ አበደ አበደ አበደ። በቃ ይዞ ከይዞ
እኔ እኮ ስሚኝ፣ እኔ እኮ አንድ ነገር ልንገርሽ። እሷ ማለት ነው እንደፈለገች መሆን ትችላለች፣ ግን እኔን ጓደኛዋ ነኝ አይደለ? የሆነ ነገር ስታደርግ እኔን እንደ ታላቅ ወንድም ማማከር አለበት። ገብቶሻል? አርገው ከሆነ ግን እኔ እስካሁን እያመንኩ አይደለም የምትሉኝን ነገር ሁሉ በእርግጠኝነት በቃ ሊሆን አይችልም። መቅዲን አውቃታለሁ፣ በደንብ ነው ማውቃት። ገባሻ?
ጆሲ ና ና ና ና ና ና ና ና ጆሲ ጆሲ ጆሲ።
ጆሲና።
ቤተሰብ።
YouTube family ትተወሪ ነው የምትሄደው እንዴ?
ሰራንልህ ሰራንልህ፣ አንተም ብቻ ሰሪ ማን ነው ያረገህ? ግጠሙ ቀጥልበት።
በህልሟ እስኪመጡ ድረስ prank ታደርጋታለህ አንተ። ትንሽ ትንሽ እንትን አትልም?
እንዲሁ ትንሽዬ እንኳን እንደዛ አሯሩጠኸኝ።
ምን አደረኩሽ?
Prank የረሳው መስሎ ነው ባልኖር።
የዛኔ የደከማት እስካሁን አላገገመችም።
ኧረ እባክህ እናንተ አሁን በሰዓት ትቀልዳላችሁ። መቅዲ ደውልላት፣ በእግዚአብሔር።
ከአንተ በላይ ቀልደኛ አለ?
ደውልላት።
ቀልደኛ አለ።
እንዴት እኔ መስመሩ ተይዟል ብሎ ያንተ ሰራ። ቆይ።
ቦለከች።
Block።
That's block።
ቻው።
ቻው ቤተሰቦቻችን፣ እንወዳችኋለን። የዛሬው prank ይሄን ይመስላል። ጆሲን prank ስላደረግነው prank ተደርገሃል።
ባለፈው እንደዛ ያሯትከኝ እንዴ እንዴ ና ና ና ወንድም አለ።
በሰው እኔ ታውቃላችሁ፣ በሰው
ይሄ ቪዲዮ ደግሞ በአንተ ነው የሚፖሰተው።
ይሄ ደግሞ
ኧረ እንካ።
ኧረ እንኪ እንካ አንተ ምን ሆነህ ነው አሁን? ደስ ሊል እኮ ነው የሚገባው፣ ውሸት ስለሆነ።
ውሸት ነው። እሺ።
ምን ሆነህ ነው?
መቅዲማ እንደዚህ አታደርግም።
እንዴት እኔ tension እንደሆንኩ ግን አይታችኋል።
ግን አደንቀዋለሁ የምር እኛ እንደዛ እየለፈለፍን ራሱ በቃ አላመንም።
ዋናው point እሷ አላመነም።
መቅዲ እንደዚህ አታደርግም። በቃ ጓደኛ ያው ማለት የሆነ ነገር ስታገኙ ጓደኛችሁን በሌላ ነገር፣ ይሄ ነገር አስተማሪ ነው ብዬ አስባለሁ። በስሱም ቢሆን ማለት ጓደኛሞች ነን አይደለ? አሁን ጓደኛሞች ነን፣ ምንም ሁላችንም ምንም የሌለን ሰዎች ነገ የሆነ ትልቅ ደረጃ ስንደርስ መለዋወጥ የለብንም። ጓደኛ ማለት በቃ በምንም ነገር የማትቀይሩት እስካላችሁ ድረስ አብራችሁ የሚዘልቅ መሆን አለበት እና በጥቅም ምናምን የማይቀየር ጓደኛ መሆን አለበት። ስለዚህ ጆሲ ደግሞ በዚህ አጋጣሚ ያው እሷ በጣም ጥሩ ልጅ እንደሆነች በማንም እንደማትቀይረው ምናምን በቃ ወገቡን አስሮ እየተከራከረላት ነበረ። እንደዚህ አይነት ጓደኛ አላህ ይስጠን ይስጣችሁ። አመሰግናለሁ። ያው በአንተ ነው የሚፖስተው ዛሬ ይሄ ቪዲዮ በአንተ ነው የሚፖስተው። መግቢያውን እንዴት እንደሰራን ተመልሰህ እንድታየው ፈልጋለሁ እና እስቲ ቤተሰቦችን ሰላም በላቸውና ቪዲዮውን ዝጋው።
ኧረ ቆይ አንዴ ልረጋጋ። እንካ በእናትህ።
ሻወር ወስደህ ነው የምትረጋጋው። ቪዲዮን ዘግተህ ሻወር ይወሰድ ሂድና።
እኮ።
እንዴ አይ ይመቻችሁ። እግዚአብሔር በማይሆን
ትንሽ አንጠረጥር ነው ብቻ።
እንዲህ ያምሻል እንዴ? እኔ በጣም ነው የደነገጥኩት እኮ።
እኔ ወላሂ Prank ማድረግ አልችልም። ሳቂ እየመጣኝ ወደዛ እየዞርኩ ነበር፣ ወደ እንዲህም ወደዛም እየዞርኩ ነበርና serious መሆን አልቻልኩም።
አይ ይመቻችሁ። ለማንኛውም ያው እኔ ምን መሰለሽ እንደዚህ ልሆንበት የቻልኩት መቅዲን አውቃታለሁ። ገባሻ? እኔ ለመቅዲን ብቻ ሳይሆን በዙሪያ ያሉ ሰዎችን አውቃቸዋለሁ፣ ከአንቺ ከሱ እንዲሁም ከሌሎቹ ጋር ማለት ነው። እና ስለ እናንተ የሆነ ሰው ትንሽም ቢሆን የሆነ ነገር ሲነግረኝ እርግጠኛ መሆን አልችልም። Never ላምነው አልችልም ያን ሰው፣ ገብቶሻል? ምክንያቱም እናንተን ከኔ በላይ የሚያውቃችሁ የለም። ያ ሰው መጥቶ ስለ እናንተ የሆነ ነገር ቢያወራኝ እሱን አይደለም የምሰማው፣ ልሰማው እችላለሁ፣ እንዲሁ ልሰማው እችላለሁ ምናምን፣ ግን መጥቼ አንቺን ከማቅሽ ጋር አገናኘዋለሁ። እንዴት አይነት ሰው ነበረች ምናምን። ከዛም በኋላ ራሴ ነኝ የምወስነው ሰውየውን ጠይቄ እንጂ የኛው መጥቶ የሆነ ሰው አንድ ነገር ስለ ሰው መጥፎ ስላወራኝ ብቻ accept አድርጌ ያን ሰው ልጠላው ወይም ደግሞ ልጣለው አልችልም። እኔ በህይወቴ እንደዛ ማድረግ አልችልም። እና ለማንኛውም አሁንም ቢሆን መቅዲ ስለማቃት ነው እንደዛ የተከራከርኩላት፣ ጥሩነቷን ስለማቅ፣ ጥሩ ልጅ ስለሆነች ማለት ነው። በእንደዚህ አይነት ቦታ ላይ ተገኝታ ማታውቅም፣ ልትገኝ ማትችል ልጅ ነች እና
እኛም እናውቃለን እሱን።
አዎ እኮ እናንተም ታውቃላችሁ። ግን እንዴት በስስ ነገር እንዴት እንደመጣችሁብኝ።
አሁን ለምሳሌ ሰዎችን prank ማድረግ ምን ማድረግ እንደሆነ ታውቃለህ? ከዛ ሰው ተቃራኒ ነገር ለዛ ሰው መስጠት። አንተ አሁን ካለዛ አትደነግጥ።
አይ ነው፣ አይ ነው፣ አይ ነው፣ አዎ እኮ ለዛ እኮ ነው የደነገጥኩት ባጭሩ። አሁን እንደዛ ስትሉኝ እናንተም እኮ ምን አሰብኩ መሰለ፣ እናንተም ደግሞ የኔ ስለሆናችሁ ጥሩ ነገር ማስባችሁልኝ መሰለኝ። ግን ደግሞ ያኛውንም ስለማውቀው እናንተንም መንቀፍ አልፈለግኩም፣ የዛኛውንም ማመን አልፈለግኩም። ቀስ ብዬ ተረጋግቼ መወሰን ነበር የፈለግኩት። ያም ሆኖ prank መሆኑ በጣም ደስ ብሎኛል። እና ሶፊ ደግሞ እንደዚህ ትበቀኛለች እያልጠበቅኩ ነበረ። እንዲያገዝካታ ጠብቅ ተራን። ውድ ቤተሰቦች እንዴት ናችሁልኝ? በድጋሚ እንግዲህ ያው ትንሽ አስደንግጠውኛል፣ ግን ምንም ማድረግ አይቻልም፣ እንችለዋለን። የምትምርሱን እናንተ ትችሉታላችሁ። እሺ ሶፊም ድጋሚ አልለቅሽም።
እኔም አልለቅህም፣ እንተላለቃለን እየተመላለስን።
እሺ ቤተሰቦቼ subscribe እያደረጋችሁ አበረታቱኝ እላችሁ like እያደረጋችሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። በቀጣይ በሌላ ቪዲዮ እስከምንመጣ ሁላችሁም ሰላማችሁ ይብዛ።